በሲዳማ ክልል ሐዋሳ ከተማ የተጀመረው የአጀንዳ ማሰባሰብ ሂደት ውጤታማ እንዲሆን የፖለቲካ ፓርቲዎች የበኩላቸውን ሲወጡ እንደቆዩ የገለጹ ሲሆን፣ አሁን ላይ በርካታ የህብረተሰብ ክፍሎች በነጻነት አጀንዳዎቻቸውን እያስመዘገቡ እንደሆነም ገልጸዋል።
እያንዳንዱ ፓርቲ፣ እያንዳንዱ ማህበረሰብ ክፍል እንዲወከል፣ እንዲመጣ፣ መጥቶም በነጻነት ሀሳቡን እንዲሰጥ፣ ማህበረሰብ ክፍሉም በጣም ደስተኛ ስለሆነ የራሱን ፍላጎት በነጻነት እንዲያንጸባርቅ፣ ከክልል ማዕከልም ከወረዳ ጀምሮ ማህበረሰቡ እዚህ እንዲመጣ እንዲሳተፍ በርከት ያለ ስራዎች እየተሰሩ ናቸው ያሉት።
ያለንን ሀሳቦች በነፃ፣ እኔ እንደውም የመጀመሪያ ሰው ነኝ። አሁን አጀንዳ ከማቅረብ የመጀመሪያ ፓርቲ ነኝ። አቅርቤ ያለው ዝርዝር ነገሮችን አቅርቤ ያለው የነበረውን ሁሉ በሰፋ ሁኔታ ተቀብለውልኝ፣ እንግዲህ የተቋቋሙ አመራር አካላት የሚሰባስቡ ሰዎች በደንብ ስለተቀበሉ እንደው የተሰማውን ያህል እዛው በጉባኤ ልክ እንደ ወደ solution እንደደረሰ አይነት ነበረ ስናስብ የነበረውና ተቀባይነቱ አካታችነት አለው፣ አሳታፊ ነው እና በዚህ ላይ ደግሞ ወደ መጨረሻ ምክክር ላይ ከተደረሰ አንድ ውጤት ይኖራል ብዬ አስባለሁ።
እኛ ደግሞ የምክክር ኮሚሽን ላይ በመሳተፋችን የኢትዮጵያ ችግሮች ይቀረፋሉ ብለን አምነን በዋና የምክክር ኮሚሽን ላይ ገብተናል። I hope ብዙ መስራ ማለት ብዙ የማህበረሰብ ክፍሎች ከመሳተፋቸው angle የፖለቲካ ፓርቲዎች ብቻ ቢሆን ችግሮቹ ይቀረፋሉ የሚል አቋም አይኖረኝም። የማህበረሰብ ክፍሎች ደግሞ አንዱ የፖለቲካ ፓርቲ ለኛ ደጀኖች ናቸው፣ ግብአቶች ናቸው እና በቀጥታም በተዘዋዋሪ በተለያየ ሴክተሮች የሚነሱት አጀንዳዎች እንደ ፖለቲካ ፓርቲዎች ይነሳሉ ማለት ነው። ለዛ አገራዊ ምክክሩ ጀምሯል። I hope ውጤታማ ስኬታማ ይሆናል ብለን እናስባለን።
በአጀንዳ የማሰባሰብ ሂደቱ ሁሉም የህብረተሰብ ክፍል የሌላውን ሀሳብ በማክበርና ለሀገር ጥቅም ቅድሚያ በመስጠት ሀሳባቸውን እያቀረቡ እንደሆነም ገልጸው፣ እስካሁን ችግር ሆኖ የቆየው አለመመካከራችን ነው ብለዋል።
ሰው በነጻነት ሀሳቡን እያነሳ ነው ያለው። አጀንዳዎቹ በጣም በጥልቀት እየቀረቡ ናቸው ያሉት። ምንም የወደኋላ እየቀረ ያለ አጀንዳ የለም። ሁሉም ማህበረሰብ ክፍል የራሱን ፍላጎት እያንጸባረቀ ነው ያለው። ሀሳቡን እያንጸባረቀ ያለው የጽንፍ በመያዝ አሳሰብ አልነበረም። በሀገራዊ አንድነት አስተሳሰብ ውስጥ ሆኖ ሀገርን በመገንባት፣ ልዩነቶችን ተቻችሎ በማለፍ በመያዝ፣ አንዱ ሌላውን በመረዳት፣ እሱም የሌላውን አጀንዳ በመረዳት፣ እሱም ደግሞ የእሱን ሀሳብና አስተሳሰብ ለምን እንደዚህ ሀሳብ እንደሚያቀርብ በማቅረብ አጀንዳዎቹ በጥሩ ሁኔታ እየቀረቡ ናቸው ያሉት።
ለካ ትልቁ ችግር አለመግባባታችን፣ አለመነጋገራችን፣ አለመስከናችን፣ ወደ ጠረጴዛ ዙሪያ አለመምጣት፣ ባህል አለመዳበሩ ነው እንጂ የኢትዮጵያ ሕዝብ የፖለቲካ ፓርቲውም የኢትዮጵያ ማህበረሰብም በየሴክተሩ የሚሰጡትን በተወሰነ ደረጃ የጋራው ምክር ቤት አባልም ስለሆንኩ round እያረኩ እያየው ነበረና ህዝቡ ተመሳሳይ ነው የሚሰጠው። ለዛ ኢትዮጵያዊነትን ይወደዋል፣ መመካከርን ይወደዋል። ሀሳቡ ብዙም የራቀ አይደለምና ይሄ ነገሮች ውጤታማ ይሆናሉ ያስባለኝ ትልቁ ነገር የህዝቡ ሀሳብ በተወሰነ ደረጃ ከ195 ይመሳሰላል እና እነዚህ ነገሮች ጥሩ ይሆናሉ፣ ይሳካሉ ብዬ ተስፋ አደርጋለሁ።
በመመካከር የማይፈታ ችግር የለም ያሉት የፖለቲካ ፓርቲዎቹ በትጥቅ ትግል ላይ ለሚገኙ አካላትም ፊታቸውን ወደ ምክክሩ እንዲያዞሩ ጥሪ አቅርበዋል።
ጠመንጃ ይዘው የሄዱ በውጪ በጠመንጃ የሚታገሉ ኃይሎች በተቻለ መጠን በምክክር ኮሚሽን በኩል ተሳስበው እንደገና ደግሞ ግለሰቦችም በሚቻል አይነት አነጋግረው ጠመንጃቸውን ትተው እዚህ በእንዲህ አይነት ቦታ ቢመካከሩ ለሀገራችንም ለራሳቸውም አጀንዳም መልካምነት ይኖራል ብዬ አስባለሁ።
ጫካ ገብተው በጦርነት ችግሮችን እንፈታለን ብሎ የሚያስቡ አካላት አሁን በዚህ በምክክሩ መድረክ ላይ ያልቀረ እየቀረበ ያልሆነ አጀንዳ የለም። ምናልባት እነሱ የኛ አጀንዳ ይሄ ነው ብሎ የሚያስቡት እዚህ የተነሳ ሊሆን ይችላል። ንብረት ሳይወድም፣ የሰው ሕይወት ሳይጠፋ ኑ እንመካከር፣ ኢትዮጵያ የመከረች ነው። በመመካከር የማንፈታው ችግር የለም።
ኢትዮጵያን ለማቆየት የሁላችንም ርብርብ ያስፈልጋል። የሁላችንም ርብርብ ደግሞ ሀሳብ ነውና በሀሳብ የበላይነት የመጠንበትን ታሪካዊ ትርክቶቻችንን ይሄ ጥሎ ማለፍ፣ መገዳደል፣ መመታታትን በመግደል ማሸነፍን አስተካክለን በሀሳብ ብዛነት በሀሳብ የበላይነት የሚያሸንፍ የሚያስብ አዋቂ ሰው ያስፈልገናል እና ያን አይነት የፖለቲካ ትርክትንም ያን አይነት የማህበረሰብን እየገነባን ስለሆነ የምክክር ኮሚሽኑ ሌላም አይነት እይታን እንድንፈጥር አድርጎልናል።